إذا الليل أرخى علي السدولا دعوني
ዱዓ በሚለው ቦታ ላይ ዒባዳን ተካ። ለምን? الدعاء هو العبادة፣ ዱዓ ዒባዳ ስለሆነ።
أرخى علي السدولا نظرت إليك بقلب ذليل
አላህ በጣም ካለመንከው ነው የሚቆጣ። የአደም ልጅ በጣም ስትጨቀጭቀው ነው የሚቆጣ።
القبولا.
አላህ የጻፈልን ሪዝቅ ነው የምታገኘው። ያጭበረበርከው ሪዝቅ ሶብር ብታረግ ኖሮ አላህ ስብሓነሁ ወተዓላ በሐላል መንገድ ያመጣልህ ነበር።
نناجي مولا جليلا إذا الليل أرخى
በሚስጥር የሚደረግ ዱዓና ጩሆ በሚደረግ ዱዓ መሃል የ70 እጥፍ አለው ይላሉ እስቲጃባው አላህ ዘንድ።
وأنت الإله الذي لن يزول.
الحمد لله ما خاب من دعاه ولا ندم من سأله ورجاه، لا إله إلا هو يجيب دعوة المضطر إذا دعاه، ولا إله إلا هو يكشف الكربة عمن ناجاه، لا إله إلا هو يسمع تضرع المظلوم وشكواه، لا إله إلا هو لا يخفى عليه نداء المنكوب إذا ناداه أو من تحركت بالدعاء شفتاه، والصلاة والسلام على صفوة المصطفى والرسول المجتبى وعلى آله الطيبين الطاهرين وعلى صحابته الغر الميامين ومن تبعهم بإحسان إلى يوم الدين. أما بعد، فيا قوم سلام الله عليكم ورحمته وبركاته. ዛሬ አላህ ስብሓነሁ ወተዓላ መገጠም ከሆነ ኡድዑኒ አስተጅብ ለኩም፣ ለምኑኝ እቀበላችኋለሁና በሚለው ርዕስ ዙሪያ እናጠነጥናለን። ስለ ዱዓ ይሆናል፣ አላህን ስለመለመን ስድስት ነጥቦችን ለመዳሰስ እንሞክራለን። አወለን ፈድሉ ዱዓ፣ የዱዓ ደረጃው ፈድሉ ምንድነው? ثانيا አንዋዑ ዱዓ፣ ዱዓ የተለያዩ አይነቶች አሉ፣ እነማን ናቸው? ثالثا ሶስተኛው አዳቡ ዱዓ፣ ዱዓ የራሱ የሆነ ስርዓት አደብ አለው፣ እነዛ እነማን ናቸው? ራቢዓን አራተኛ አውቃቱን ወአሕዋሉን ዩስተጃቡ ፊሃ ዱዓ፣ አላህ ስብሓነሁ ወተዓላ ከሌላው ሰዓት የተሻለ ከሌላው ሁኔታ የተሻለ ዱዓ የሚቀበላቸው ተጨባጮች አሉ፣ እነዛ እነማን ናቸው? ኻሚሰን አምስተኛ ሊማዛ ላ የስተጅቡ ላሁ ዱዓአና፣ አላህ ለምኑኝ እሰጣችኋለሁ እያለ ለምን ነው ዱዓችን እስከዛሬ ተቀባይነት ያጣው? ሳዲሰን ስድስተኛ ነማዚጁ መን እስተጃበ ላሁ ዱዓአሁም፣ ከታሪክ አምድ አላሁ ስብሓነሁ ወተዓላ ዱዓቸውን የተቀበላቸውን ሰዎች እንደ ሞዴልነት እናነሳለን። بداية أحب أن أسأل፣ በመጀመሪያ ጥያቄ በማቅረብ ነው ፕሮግራማችን የምንከፍተው። هل هناك أحد ليس عنده مشاكل? ችግር የገጠመው ከመሃላችን የለም እንዴ? ችግር የገጠመው ዱዓ ላስፈለገው እንዴ? أو هل هناك أحد ليس عنده أمل يسعى لتحقيقها? መሃላችን የለም እንዴ የሆነ ግብ ዓላማ ኑሮት ለማሳካት የሚጥረው የለም እንዴ? ሞልተናል። وهل هناك أحد لم يرتكب ذنبا ولا يخاف أن يؤاخذه الله عز وجل على هذا الذنب? መሃላችን ወንጀል ሰርቶ በዛ ወንጀሉ አላህ ይይዘኛል ብሎ የሚፈራ መሃላችን የለም እንዴ? هل هناك أحد ليس له هم وغم يريد أن يكشف الله عنه? ከመሃላችን ጭንቀት ብሶት የተጫነው የለም እንዴ? አላህ ይህን ጭንቀት እንዲገፍለት የሚፈልግ ሞልተናል። هل هناك أحد يستطيع أن يستغني عن ربه جل وعلا? መሃላችን ከአላህ የሚብቃቃ አለ እንዴ? ከአላህ ጸጋ፣ ችሮታ፣ እርዳታ? ላ ወአልፍ ላ፣ የለም ወላሂ። ሁላችንም ዘው ሓጃ፣ ባለ ብዙ ሓጃዎች ነን ሐቂቃ። ወኩሉና ፉቀራ፣ ሁላችንም ድሃዎች ነን፣ ከአላህ ከጃይ ነን። ዱዓ ያስፈልገናል። አላሁ ስብሓነሁ ወተዓላ ቁርአን ላይ ደካማ ድሃ መሆናችንን ሲጠቁመን የቁሉ መውላ
يا أيها الناس أنتم الفقراء إلى الله والله هو الغني الحميد.
ያ አዩሃ ናሱ፣ እናንተ ሰዎች ሆይ፣ أنتم الفقراء إلى الله፣ እናንተ ወደ አላህ በኩል ድሃዎች ከጃዮች ናችሁ። والله هو الغني الحميد፣ አላህ እሱ ነው ተብቃቂና ምስጉኑ። ሁላችን ከአላህ ከጃይ ነን። ሁላችን ባለ ሐጃ ነን። አላህ ያስፈልገናል። ዱዓ መሳሪያችን ሊሆን ይገባል። يقول عز وجل في حديث القدسي፣ الله سبحانه وتعالى حديث القدسي ላይ ባሮቹን በተደጋጋሚ يا عبادي እያለ ይጠራቸዋል። ከሱ ከጃይ እንደሆኑ ያስታውሳቸዋል። يقول يا عبادي፣ እናንተ ባሮቼ፣ كلكم ضال إلا من هديت፣ ሁላችሁም የጠመማችሁ ናችሁ፣ መስመር የሳታችሁ ናችሁ እኔ ከመራውት በስተቀር። فاستهدوني أهدكم፣ ምራን በሉኝ፣ ቅናቸውን መንገድ ጠቁመን በሉኝ፣ እመራችኋለሁ ይለናል። ሱብሓነላህ። ነቢያችን እንኳን ሂዳያን ይጠይቁ ነበር ከአላህ። ዱዓቸው ለምን ይላሉ? اللهم إني أسألك الهدى፣ ጌታ አላህ እኔ ቅናቻን እጠይቅሃለሁ፣ والتقى ጥንቁቅነትን፣ والعفاف والغنى ዓፋፍ ቁጥብነትን፣ والغنى መብቃቃትን እለምንሃለሁ። ሂዳያ አትፈልግም ወንድሜ? እጅህን ወደ አላህ አንሳ። አላህም አስከትሎ ምን አለ? يا عبادي ባሮቼ፣ كلكم عار إلا من كسوت፣ እኔ ካለበስኩት ውስጥ ውጭ ሁላችሁም ባሮቼ ራቁቶች ናችሁ። فاستكسوني أكسوكم፣ አልብሰን በሉኝ አለብሳችኋለሁ። የሰው ልጅ ልብሱን እንኳ በቁጥጥሩ ስር ማድረግ አይችልም አላህ ካለበሰው ውጭ። يا عبادي አስከትሎ አላህም ተናገረ፣ كلكم جائع إلا من أطعمت፣ ባሮቼ እኔ ከመገብኩት ውጭ ሁላችሁም ረሃብተኞች ናችሁ። فاستطعموني أطعمكم፣ መግበኝ በሉኝ እመግባችኋለሁ። አላህ ከመገበው ውጭ ሁሉም ረሃብተኛ ነው። ሪዝቅህን የያዘብህ ጊዜ አንተ ያኔ ድሃ ረሃብተኛ ነህ። አላሁ ስብሓን ወተዓላ የነቢዩላህ ኢብራሂምን ንግግር ቁርአን ላይ ምን ሲል ነው ያስታወሰው? والذي هو يطعمني ويسقين። ነቢዩላህ ኢብራሂም ምን አሉ? አላህ እኮ እሱ ነው ያ የሚመግበኝና የሚያጠጣኝ አላህ። ስብሓንላህ፣ ሁላችን ረሃብተኞች ነን አላህ ከመገበው ውጭ። አላህ አስከትሎ አሁንም ተጣራ፣ يا عبادي እናንተ ባሮቼ፣ إنكم تخطئون بالليل والنهار፣ እናንተ እኮ በቀንም በሌሊትም ታምጻላችሁ፣ ወንጀል ትሰራላችሁ። وأنا أغفر الذنوب جميعا፣ እኔ ወንጀልን እንዳለ እምራለሁ። فاستغفروني፣ ማረኝ በሉኝ፣ ለምኑኝ፣ ዱዓ አርጉ፣ أغفر لكم እምራችሁ ዘንድ ይላል አላህ ስብሓን ወተዓላ። ከዛም አስከትሎ ምን አለ? يا عبادي እናንተ ባሮቼ፣ لو أن أولكم وآخركم وإنسكم وجنكم قاموا في صعيد واحد፣ እናንተ እኮ የመጀመሪያዎቻችሁም ከአባታችን አደም ጀምሮ፣ وآخركم እስከ መጨረሻው ትውልድ የቅያማ ቀን እስኪቆም ያለው ትውልድ፣ وإنسكم وجنكم ሰውም ይሁን ጅኑ፣ قاموا في صعيد واحد ከአንድ አደባባይ ላይ ቆመው፣ فسألوني ቢጠይቁኝ፣ ይህን አርግልን ይህን አርግልኝ ቢሉኝ፣ فأعطيت كل واحد منهم مسألته፣ እያንዳንዱን የሚፈልገውን ሓጃ ባደርግለት፣ አንዱ ቤት ይለምናል፣ አንዱ ንብረት፣ አንዱ ውበት፣ አንዱ ጤንነት፣ ሁሉም ሓጃ አለው። ጅኑም የሰውም ሆነ ተሰብስቦ ቢጠይቀኝ ለእያንዳንዱ የሚፈልገውን ብሰጠው፣ ما نقص ذلك من ملكي إلا كما ينقص المخيط إذا أدخل البحر፣ ከኔ ስልጣን፣ ከኔ ግዛት፣ ከኔ ንብረት የሚቀንሰው የለም። ምናልባት መርፌ ውቅያኖስ ውስጥ ገብታ ስትወጣ አካሏ ለብሳ የምትወጣ ውሃ አለ፣ የዛን ያህል እንኳን አይቀንስብኝም። سبحان الغني الحميد። የአላህ አላህ ገኒይ የተብቃቃ ጌታ ነው፣ ልንለምነው ይገባል። ሰውም ጅኑም አንድ አደባባይ ላይ ተሰብስበው ከአባታችን አደም ጀምሮ እስከ የውመል ቂያማ ያለው ቢጠይቀው አላህ ስብሓን ወተዓላ አንዱ ድምፅ ከአንዱ ጋር busy ሳያደርገው የሁሉንም ቃል ይሰማል። فسبحان لا يشغله سمع عن سمع፣ አንድ ድምፅ ከአንድ ድምፅ busy አያደርገውም። ያንተን ይሰማል፣ የዛን ይሰማል። ከዓባ ላይ 3 ሚሊዮን ህዝብ ሐጅ ላይ ተሰብስቦ ዱዓ ሲያደርግ እያንዳንዱን ዱዓ አላህ ይሰማል፣ ይቀበላል።